እንደ ዓለም የጤና ድርጅት መረጃ ከሆነ በዓለማችን ላይ ከሚገኙ ሶስት ሴቶች መካከል አንዷ ቢያንስ አንድ አይነት አካላዊ ወይም ጾታዊ ጥቃት ይደርስባታል። በሀገራችን በተለይ ከቅርብ ጊዜ ወዲህ ሕፃናትና ሴቶች ላይ የሚደርሱ ጥቃቶችን በተደጋጋሚ እየሰማን እንገኛለን። ለጥቃቱ መበራከት ደግሞ ለእርምት የሚወሰዱ እርምጃዎች ተመጣጣኝ አለመሆንና የሕግ ማዕቀፍ ክፍተቶች ዋና ዋናዎቹ ናቸው የተባለ ሲሆን፣ የዝግጅት ክፍላችንም የ16ቱን ቀናት የጸረ ጾታዊ ጥቃት ንቅናቄን አስመልክቶ የችግሩን አስከፊነትና ሊወሰዱ የሚገባቸውን እርምጃዎች በሚመለከት ተደጋጋሚ ዘገባዎችን መስራቱም የሚታወስ ነው። ዛሬም ጉዳዩን በትኩረት ስንመለከተው የሰብአዊ መብቶች ኮሚሽን ጨምሮ በርካታ ተቋማት የመፍትሄ ሀሳቦችን በማካተት ይሆናል። ዜናውን ያሰናዳው ደግሞ ኤርሚያስ በጋሻው ነው። እንከታተለው።
ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ጾታዊ ጥቃቶች ስለመፈጸማቸው ደጋግመን እንሰማለን። በመገናኛ ብዙሃን ዘገባዎች ውስጥም ይህንኑ እናስተውላለን። የማኅበራዊ ትስስር ገጾች ላይ በተለያዩ ጊዜያት በሕፃናት ላይ ሳይቀር የተፈጸሙ አሰቃቂ ለሞት የዳረጉ ጥቃቶች ሁሉ መነጋገሪያ አጀንዳ ሲሆኑ መመልከት የተለመደ ሆኗል። ይህን ስንመለከት ታዲያ አንድ ጥያቄ ለመጠየቅ እንገደዳለን። ጾታዊ ጥቃቶች አሁን ላይ በዝተው ነው ወይስ እኛ ባለን የማኅበራዊና የመደበኛ ሚዲያ አማራጮች እያወጣናቸው እየሰማናቸው ስለሆነ ይሆን? በኢትዮጵያ የሰብአዊ መብቶች ኮሚሽን የሴቶች፣ ሕፃናት፣ አካል ጉዳተኞችና አረጋውያን ኮሚሽነር ርግበ ገብረ ሐዋርያ በዝተዋል አልበዙም የሚለውን ለመበየን የሚያስችል ጥናት ማድረግ እንደሚያስፈልግ ይገልጻሉ። እንዲያም ሆኖ ግን ኮሚሽኑ የሚያደርጋቸው የክትትል ሪፖርቶች የሚያሳዩት ጥቃቶቹ እየጨመሩ መሆኑን ነው።
የኛ የክትትል ሪፖርቶች የሚያሳዩት ምንድን ነው? ጥቃቶች በጣም ይፈጸማሉ በግጭት አውድ፣ ከግጭት አውድ ውጪ ብዙ ጥቃቶችን ያስተናገድን እንደሆነ ነው የሚያሳዩ። እንዳልኩት በጣም ቁጥር ላይ ያተኮረና ከዚህ እስከዚህ ጊዜ በዛ አነሰ በምንለው መልኩ ባይሆንም ማሳያ ናቸው። ይሄ ነገር exist ያደርጋል አለ። ሰብአዊ መብቶች ደግሞ በብዛት መጣስ የለባቸውም። Alarming ነው። ምክንያቱም ብዙ በተጣሱ ቁጥር በጣም ብዙ እንደሚጣሱ ነው የሚያሳየው። ስለዚህ ሁል ጊዜ እኛ ቁጥር እንፈልጋለን፣ ግን የነዛ ሰዎች የሰብአዊ መብታቸው የተጣሰ ሴቶች፣ ህጻናት መብዛት ሳይሆን ያ ጥሰት መኖሩ በራሱ በቂ ነው ለኛ። ምክንያቱም ቁጥር አይደለም እና ወደ ቁጥር ይሄዳል። ሆነም ቀረ practice ይሆናል፣ ይደጋገማል። ተጠያቂነት ካልመጣ ያ ጥቃት ይቀጥላል። ስለዚህ ያንን ነው የምናሳየው እኛ ብዙ ጊዜ። እና የኛ የክትትል ሪፖርቶች የሚያሳዩት የጾታን መሰረት ያደረጉ ጥቃቶች፣ ወሲባዊ ጥቃቶች፣ ጎጂ ልማዳዊ ድርጊቶች በፊት ከነበረው መጨመራቸውን ሁሉ ያሳያል የኛ monitoring።
በመንግስት መዋቅር ደረጃ የሴቶች ወይም የስርዓተ ጾታ ጉዳይ ሲሰራበት ነው የኖረው። በዚሁ ላይ የሚሰሩ በርካታ መንግስት ያልሆኑ ድርጅቶችም ብዙ ጥረት ስለማድረጋቸው ያነሳሉ። ችግሩ ግን ከመቀረፍ ይልቅ እየተባባሰ ነው። ከተማ ሆኖ ለሚሰማ ሰው ይህማ አሁን የታል ቀርቶ ተብሎ የሚታሰቡ ጥቃቶች ሁሉ ተመልሰው ተስፋፍተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መረጃ የሚያሳየውም ይህንኑ ነው።
ብዙ ስራ ተሰርቷል። አሁን ለምሳሌ የሴት ልጅ ግርዛት ላይ ብዙ ስራዎች ተሰርተው በጣም ብዙ መሻሻሎች የታየባቸው ማህበረሰቦች ሳይቀሩ አሁን ወደኋላ ተመልሰው የሴት ልጅ ግርዛትን እየተገበሩ ያሉ አሉ። ሪፖርታችን ላይ አይተው እንደሆነ አላውቅም፣ ዳግም ግርዛት ሁሉ የሆነ በሽታን ወይንም ህመምን ያድናል በሚል አመለካከት አንድ ማህበረሰብ ውስጥ ሴቶች ከአንድ ጊዜ በላይ እንዲገረዙ ሁሉ እየሆነ ነው። እና የሰራናቸው regress የሚባለው ማለት ነው። የሆነ ወደፊት ሄደንባቸዋል፣ አጥፍተናቸዋል የምንላቸው ነገሮች እንኳን ወደ ኋላ እየተመለሱ ነው። ያለ እድሜ ጋብቻንም ብናየው እንደዛው ነው፣ ወደ ኋላ ተመልሷል። ለምን? ግጭት አለ። ብዙ ኢኮኖሚያዊ፣ ማህበራዊ ሁኔታዎች ወደዛ እየገፉን ወደ ኋላ እየመለሱን ተውናቸው ያልናቸውን ድርጊቶች፣ ጎጂ የሆኑ ድርጊቶች፣ የሴቶችን መብቶች በጣም የሚጎዱ ድርጊቶች ተመልሰው እየመጡ ነው። ስለዚህ በእኛ በኩል የምናየው ይሄንን ነው።
እንዲህ ያሉ ጾታዊ ጥቃቶች መረጃውም የሚያሳየው በብዙ መጠን እንደሚፈጸሙ ነው። ከእነዚህ መካከል ግን የተወሰኑት የመደበኛና የማኅበራዊ ሚዲያ መነጋገሪያ ይሆናሉ። አንዳንድ ሰዎች ጥቃቶች ከተፈጸሙ በኋላ ጉዳዩን አሁን እየተደረገ ባለው መልክ መነጋገሪያ ማድረግ ጉዳዩ እንዲለመድና መደበኛ ተግባር ተደርጎ እንዲታይ ያደርጋል የሚል ስጋት አላቸው። ሌሎች ደግሞ ተጠያቂነትን ለማስፈን ጉዳዩ አጀንዳ መሆኑ አስፈላጊ ነው ባይ ናቸው። ኮሚሽነሯ ምን ይላሉ?
የምንሰራቸው ስራዎች በሙሉ የተጎጂዋን ተደጋጋሚ ጥቃት የሚያመጡ እንዲሆን አንፈልግም። የሚዲያ ዘገባችን፣ የ social media ስርጭታችን ተጎጂዋን ሌላ ለዳግም ጥቃት የሚዳርግ ነው የሚሆነው። ተደጋጋሚ ጥቃቶች ይደርሱባቸዋል ተጎጂዎች። የመጀመሪያ ጥቃት ከደረሰባቸው በኋላ ያንን ፍትህ ለማግኘት በሚሄዱበት በማህበረሰቡ በሚኖራቸው መስተጋብር በሙሉ ብዙ ጥቃት ነው የሚደርስባቸው። ስለዚህ ያንን ጥቃት እንዲበዛ አንፈልግም። ስለዚህ ያ ነገር ትክክል አይደለም። አዘጋገብ፣ የሚዲያ አዘጋገብ በራሱ ያለውን ethics ተከትሎ የተጎጂዋን የተጠቂዋን ሕይወት ባሰበ መልኩና የእሷን ጉዳት በማያመጣ መልኩ መደረግ አለበት። ግን መውጣት አለባቸው እንደዚህ አይነት እንትኖች። እሱ እንዳለ ሆኖ accountability ወይንም ተጠያቂነት ባልመጣ ቁጥር ግን እውነት ነው normalize ይደረጋል። ስለዚህ ዜናው መውጣቱ ጉዳዩ መሰራጨቱ ሳይሆን ችግሩ ተጠያቂነት አለመምጣቱ፣ ኃላፊነት ያለባቸው የመንግስት አካላት በቂ ምላሽ ሰጥተው ለዛ ነገር በቂ የሆነ እርምጃ በቂ ምላሽ ባለመስጠታቸው ምክንያት normalize መደረግ ይመጣል። ግን ይታፈኑ እንደዚህ አይነት ነገሮች አይውጡ ካልን ደግሞ በምን መልኩ ታዲያ ተጠያቂነትን እናረጋግጥ? በምን እንግፋ? በምን መንግስትን ፖሊሲ እንዲያወጣ እንዲያስተገብር እንዴት አድርገን እንገፋለን? ስለዚህ ለዛ በጣም ጠቃሚ ናቸው። ተጠያቂነት እንዲሰፍን የማድረግ ትልቅ ሚና አላቸው። ግን የተጎጂዋን እዛ ጋ ያሉትን በዛ ሂደት ውስጥ ያሉትን ሰዎች መብት በማይነካ፣ ሰብአዊ መብት ስላላቸው የነዛን ሰዎች መብቶች በማይነካ መልኩ መቅረብ እንዳለበት ግን ነው የምንመክረው እኛም።
ከጾታዊ ጥቃት ጋር ሌላኛው ተደጋግሞ የሚነሳው ደግሞ የሕግ ማዕቀፍ ክፍተት ነው። በኢትዮጵያ ሕገ መንግሥትና ኢትዮጵያ በፈረመቻቸው ዓለም አቀፍ ሕጎች ላይ የሴቶችን መብቶች ለማስከበር መሰረት የሚጥሉ ሕጎች አሉ። ይሁንና የወንጀል ሕግና የማስረጃ ሥነ ሥርዓት ሕጉ ጾታዊ ጥቃትን እንደ ሌሎች የወንጀል ድርጊቶች የሚመለከት ነው ተብሎ ትችት ይሰነዘርበታል። እነዚህ ሕጎች አሁን በመሻሻል ሂደት ላይ ናቸው። ኢሰመኮም በማሻሻያዎቹ ላይ ግብአት ሲሰጥ ነው የቆየው።
ጾታን መሰረት ያደረገ ጥቃት ከደረሰባቸው ሴቶች አንጻር ከሌላው ወንጀል እኩል ወይንም በሌላው ወንጀል ትሪት በሚደረግበት በሚስተናገድበት መንገድ አይደለም መስተናገድ ያለባቸው እና ያንን በለየ መልኩ እንዲሆን ብዙ ግብአቶችን ሰጥተናል። የተለያዩ የሲቪል ማህበረሰብ ተቋማትም እንደዚሁ ግብአቶችን ሰጥተውበታል። ፓርላማ ነው የሚገኘው ይሄ ረቂቅ ሕግና በጣም ለረጅም ጊዜ ነው በክለሳ ወይንም revise በመደረግ ሂደት ውስጥ በጣም ረጅም ጊዜ ቆይቷል እና አሁንም ያለበትን status አሁንም በዛ ላይ ነው ያለው። ገና በረቂቅ ሂደት ላይ ነው ያለው። ግን ብዙ ግብአቶች ተሰጥተውበታል። በተለይ procedurally ከህግ አንጻር ቀደም ያልኩት ሁሉን አቀፍ የሆነ comprehensive የሆነ የ survivor centered ወይንም የተጎጂዋን ማዕከል ያደረገ እና ተደራሽ የሆነ ፍትህ መስጠት ያስፈልጋል። ምላሽ መስጠት፣ አፋጣኝ ምላሽ መስጠት ያስፈልጋል እና ያንን ማድረግ የሚያስችል የወንጀል ስነ ስርዓትና የማስረጃ ህግ ያስፈልገናል። በጣም የቆየ ህግ ነው ያለን፣ እሱን ማስተካከል ያስፈልገናል። So አንዱ እሱ ነው እንግዲህ መቀረፍ ያለበት።
ባለው የሕግ ማዕቀፍም ቢሆን አፈጻጸም ላይ ደግሞ ችግር እንዳለ ይነሳል። የሚሰጡ ፍርዶች አነስተኛ ናቸው የሚለው ቅሬታም ተደጋግሞ የሚነሳ ጉዳይ ነው። ኮሚሽነር ርግበ ገብረ ሐዋርያ ግን ከፍርድ ቤት ይልቅ ማተኮር ያለብን ከዚያ በፊት በነበረው ሂደት ላይ ነው ይላሉ። ይህን ጥንቅርም በዚሁ ሐሳባቸው እንቋጨዋለን።
ፍትህ አልተሰጠም ወይንም ተገቢው ቅጣት አልተሰጠም ስንል ፍርድ ቤት ላይ ነው የምናተኩረው። ግን ከታች ጀምሮ ከማስረጃ አሰባሰብ ጀምሮ ፖሊስ፣ አቃቤ ህግ የሚሰራቸው ስራዎች ነው መጨረሻ ላይ ያ ትክክለኛው ተገቢ የሆነው ፍርድ እንዲፈረድ የሚያደርጉት እና እኛም የመጨረሻው ውጤት ላይ ብናተኩርም ግን ያልመጣ በደንብ ያልተመረመረ ማስረጃ ያልቀረበበት ነገር ተገቢውን ፍርድ አያገኝም። ስለዚህ ከፖሊስ ጀምሮ ተጠቂዋ ወይንም ያ ጥቃት የደረሰባት ቤተሰቦቿ ከሚያመጡት ማስረጃ በተጨማሪ በራስ ተነሳሽነት ያንን ጉዳይ ወስዶ የመመርመር ከዛ ደግሞ ክህሎት ኖሮት እንደዚህ አይነት ጉዳዮችን የመመርመር ክህሎት ያለው ሆኖ መመርመር መጨረሻ ላይ ለሚመጣው ፍርድ በጣም ትልቅ ግብአት ነው። ግን ያ በሌለበት መጨረሻ ላይ ያለው እንግዲህ ዳኛው ጋር ሲደርስ ያለው ሂደት ባለው ማስረጃ በቀረበው ማስረጃ መሰረት አመዛዝኖ ያንን ውሳኔ መስጠት ነው ያለው እና ሂደቱ ነው ከመጀመሪያ ያለው ነው መፈተሽ ያለበትም መወቀስ ያለበትም።